በማወቅም ሆነ ባለማወቅ፣ አስተውላችሁ ይሁን ሳታስተውሉ እንደዚህ አይነት ድርጊት የምትፈጽሙ ሚስቶች በትዳር ውስጥ ያላችሁ እባካችሁ በማስተዋል ስሙኝ። ይህንን ድርጊት ልታስተካክሉ ይገባል። ካልሆነ ግን ባሎቻችሁን የምታጡ ስለሆነ ይህም ደግሞ አደጋ አለው፣ ጠንቅ ነው። ህልም የምትገሉ፣ ህልም የምታጨነግፉ፣ በፍጹም ለባሎቻችሁ ክብር የሌላችሁ፣ disrespect የምታደርጓቸው፣ የማታከብሯቸው፣ ወንድ ልጅ በክብር ጉዳይ አይደራደርም። ይህም የተፈጥሮ ስጦታው ወይም ሽልማቱ ስለሆነ፣ ከእግዜር የተቸረው ነገር ስለሆነ፣ ሴትም ክብር እንደሚያስፈልጋት ግልጽ ነው፣ እውነት ነው። ከሴት በላይ ግን በዋናነት ወንድ ልጅ ክብር ያስፈልገዋል፣ respect ያስፈልገዋል፣ admiration ያስፈልገዋል። ስለዚህ admire የምታደርገው፣ appreciate የምታደርገው፣ respect የምታደርገው፣ ውስጡ ያለን ነገር የምታደንቅለት፣ ጎበዝ የኔ ባል፣ ጀግና የኔ ባል፣ ያሰብከውን ታሳካለህ፣ ብርቱ ነህ፣ ጠንካራ ነህ፣ አቅም አለ፣ ጉልበት አለ። ዛሬ ያለህበትን እርሳውና ነገ ወደፊት ልንደርስበት የምንችልበትን ርቀት ከፍታ እያሰብክ ልትበረታ ይገባል የምትሉ ሴቶች ልትሆኑ ይገባል። ይህ ካልሆነ ግን ይሄ ደግሞ ጉረኛ አንተም ብሎ አንተ አሁን ሰው ነህ፣ አንተ አሁን እንደዚህ ታደርጋለህ፣ ደግሞ ጉራህን ጀመርክ፣ ወሬህን ጀመርክ፣ ትላንትናም ተናግረህ አልፈጸምክም። በተለያየ አይነት circumstance የተናገሩትን ቃል ላይፈጽሙ ይችላሉ። ወደዳችሁም ጠላችሁ ባሎቻችሁን ስሜታቸውን፣ ሞራላቸውን፣ pride ኣቸውን መጠበቅ respect ማድረግ ካልቻላችሁ፣ protect ማድረግ ካልቻላችሁ በፍጹም እነርሱን ታጧቸዋላችሁ። ስለዚህ እንደዚህ አይነት ሴቶች ትዳራችሁ አደጋ ላይ ነው። እባካችሁ ባሎቻችሁን አክብሯቸው፣ ክብር ስጧቸው፣ አድንቋቸው፣ አወድሷቸው፣ እንደሚችሉ ንገሯቸው። እነሱ እንኳን በራሳቸው ተስፋ ቢቆርጡ እንደሚችሉ ነግራችኋቸው እንዲሰሩ በጥበብ ባሎቻችሁን ልታቀኗቸው ይገባል። ምክንያቱም ወንድ ልጅ pride ኡ ከተመታ፣ ego ከተመታ፣ personality ው ከተመታ፣ ህልሙ ከተመታ በፍጹም ለትዳሩ toxic ነው የሚሆነው፣ መርዝ ነው የሚሆነው። ለልጆቹ መልካም አባት ምሳሌ አርአያ መሆን የማይችል፣ ለሰፈር አስቸጋሪ፣ ለማህበረሰብ ጠንቅ፣ ለሀገር ደግሞ ችግርና አስቸጋሪ አደገኛ ይሆናል ማለት ነው። ከዚህ የተነሳ ባሎቻችሁን ካስተካከላችሁ ትዳራችሁ ያማረ ይሆናል፣ ልጆቻችሁ ጥሩ አባት ይኖራቸዋል። ስለዚህ ባሎቻችሁን የማታደንቁ፣ ከዚያም አልፎ ደግሞ disrespect የምታደርጓቸው፣ የምትንቋቸው፣ የምታዋርዷቸው፣ የምትዘልፏቸው፣ ብዙ ነገር የምታደርጓቸው ሚስቶች እባካችሁ ይህንን ነገር አቁሙ፣ እባካችሁ አቁሙ። ባሎች ego ኣቸው pride ኣቸው ሊጠበቅ ይገባል። 10 ጊዜ ሞክረው አይሳካላቸው፣ 11ኛ ጊዜ ሊሳካላቸው ስለሚችል አሁንም ተስፋ አትቁረጡባቸው። እነሱ ብቻ ብርታታቸውን እንዳይጥሉ፣ ትጋታቸውን እንዳይጥሉ፣ መሞከራቸውን መፍጨርጨራቸውን እንዳይጥሉ እንዳይተዉ እናንተ ከጎናቸው ልትቆሙ ይገባል። እግዚአብሔር ተስፋ ባልቆረጠበት ሰው ተስፋ አትቁረጡ። አመሰግናለሁ።